አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። የወራቤ አጠቃላይ ስፔሻላይዝድ ሆስፒታል የኩላሊት እጥበት ዲያሊሲስ አገልግሎት መስጠት መጀመሩ ተገለጸ። የሆስፒታሉ ዋና ስራ አስኪያጅ ዶክተር ካሊድ ሸረፋ እንደገለጹት አገልግሎቱን ለማስጀመር ከማሽን ግዢ፣ ማሽን ተከላና የዘርፉን sub specialist ሐኪም ማፈላለግ እንዲሁም ሌሎች ባለሙያዎችን ማሰልጠንን ጨምሮ ቅድመ ዝግጅት ጊዜ መውሰዱን አስታውሰዋል። የኩላሊት እጥበት አገልግሎት በቀላሉ እንደማይገኝ በመግለጽ የአገልግሎቱን መጀመር የበርካቶችን እንግልት የሚቀንስና እፎይታን የሚሰጥ መሆኑን አንስተዋል። አገልግሎቱን በአግባቡ እንዲሰጥና ቀጣይነቱ እንዲረጋገጥም ተቋሙ የተቻለውን ሁሉ እንደሚያደርግ ገልጸው የክፍሉ ባለሙያዎች በትጋት ኃላፊነታቸውን እንዲወጡ ማሳሰባቸውን ሆስፒታሉ አስታውቋል። አገልግሎቱን በዘላቂነት ለማቅረብ የሕክምና ቁሳቁስ ስለሚያስፈልግ የህብረተሰቡ፣ የባለ ሀብቱ፣ የዳያስፖራውና የባለድርሻ አካላት ድጋፍ እንደሚያስፈልግም ሆስፒታሉ በማህበራዊ ትስስር ገጹ ባሰራጨው መረጃ አመላክቷል። ዓለም አቀፍ የቴክኖሎጂ አውደ ርዕይ ብዙ የቴክኖሎጂ እውቀቶች ልምድ የተጋሩበት እንደነበር ዶክተር ፎዚያ አሚን ገለጹ። በኢትዮጵያ የተዘጋጀው የተለያዩ ሀገራትን ያሳተፈው ዓለም አቀፍ የቴክኖሎጂ አውደ ርዕይ ንቃት የተሞላበት ብዙ የቴክኖሎጂ እውቀቶች ልምድ የተጋሩበት እንደነበር የኢኖቬሽን እና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ፎዚያ አሚን ገልጸዋል። ለ2 ቀናት በአዲስ አበባ ሳይንስና ሙዚየም ሲካሄድ የቆየው ከ14 ሀገራት በላይ የተሳተፉበት 41 ቴክኖሎጂዎች ለእይታ የቀረቡበት ዓለም አቀፍ አውደ ርዕይ በሃካቶን ውድድር አሸናፊዎች ሽልማት ተጠናቋል። በፕሮግራሙ መዝጊያ ላይ የተገኙት የኢኖቬሽን እና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ፎዚያ አሚን ኢትዮጵያ የደቡብ ትብብር አባል ሀገራትን ያሳተፈ የመጀመሪያው ዓለም አቀፍ የቴክኖሎጂ አውደ ርዕይ በዘርፉ ላይ ለተሰማሩት የቴክኖሎጂ ተዋናዮች ትልቅ አቅም መፍጠሩን ገልጸዋል። የቴክኖሎጂ ልማት የተናጠል ስራ አይደለም ያሉት ክብርት ሚኒስትር ዴኤታዋ አባል ሀገራቱ ዘርፉን ለማሳደግ የፈጠሩት ምቹ ትብብር ስነ ምህዳር ለሁሉም ሀገራት ከስራ ፈጠራና ከቴክኖሎጂ ማበልጸግ ባሻገር የትብብርና የኢኮኖሚ እድገት ላይ ከፍተኛ አስተዋጽኦ ያደርጋል ብለዋል። እንዲህ ያሉ አውደ ርዕዮች ተጠናክረውና ተናበው በሄዱ ቁጥር አባል ሀገራቱ የቴክኖሎጂ አብዮት ፈጣሪዎችና ተጠቃሚዎች መሆን እንደሚችሉ ካየናቸው ውጤቶች ማረጋገጥ እንደሚቻልም አንስተዋል። የደቡብ ትብብር ድርጅት ዋና ጸሐፊ መንሱር ቢን ሙሰላም በትምህርትና ክህሎት፣ በፋይናንስ ቴክኖሎጂ፣ በዘላቂ ትራንስፖርትና በንጹህ የተመጣጣኝ ኃይል፣ በዘላቂ ግብርና እና በተቀናጀ የጤና አገልግሎት ዘርፍ ላይ የተካሄደው አውደ ርዕይ ላይ የተፈጠረው የቴክኖሎጂ እውቀት ሽግግርና የነበረው ሁነት ስኬታማ መሆኑን ገልጸዋል። የተካሄደው አውደ ርዕይ በ2 ዓመት አንድ ጊዜ የሚካሄድ በመሆኑ በጋራና በትብብር የምንሰራቸውን ስራዎች ተጠናክረው እንዲቀጥሉ ሁሉም የቴክኖሎጂ ተዋናዮች የመፍጠር አቅማቸውን አጠናክረው እንዲቀጥሉም አሳስበዋል። በደቡብ ትብብር ድርጅት የቴክኖሎጂና ኢኖቬሽን ዘርፍ ኃላፊ ዶክተር ሹመቴ ግዛው አውደ ርዕዩ በትብብር አባል ሀገራት የተገኙ የቴክኖሎጂ እውቀቶችን በማጋራት በቀጣይ አብሮ መስራት የሚቻልበትን ምቹ ሁኔታ ይፈጥራል ብለዋል። በአዲስ አበባ ሳይንስና ሙዚየም ለ2 ቀናት ሲካሄድ የነበረው የቴክኖሎጂ አውደ ርዕይ ከፍተኛ አመራሮችና ተጋባዥ እንግዶች በተገኙበት የሃካቶን ውድድር አሸናፊዎች ሽልማት በመስጠት የመዝጊያ ፕሮግራም መካሄዱም ነው የተገለጸው። በኢማሙ አህመድ መስጂድ የነፃ ሕክምና አገልግሎት መሰጠቱ ተገለጸ። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ሰባተኛ ዙር ነፃ የሕክምና አገልግሎት በአዲስ አበባ ዓለም ባንክ አካባቢ በሚገኘው በኢማሙ አህመድ መስጂድ ውስጥ ያካሄደ ሲሆን ከ400 በላይ የአካባቢው ነዋሪዎች የአገልግሎቱ ተጠቃሚ መሆናቸው ተገልጿል። በአገልግሎቱ ላይ 29 የጤና ባለሙያዎች የተሳተፉ ሲሆን ስፔሻሊስቶች፣ ነርሶች፣ ጠቅላላ ሐኪሞችና ፋርማሲስቶች ተገኝተዋል። የኢማሙ አህመድ መስጂድ ስራ አስኪያጅና ሀዲሞች ላደረጉት አስተዋጽኦና በነፃ ሕክምናው ላይ ለተሳተፉ የጤና ባለሙያዎች ማህበሩ ምስጋናውን አቅርቧል።
የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከዋህደቱል ኡማህ የበጎ አድራጎት ማህበር ጋር የውይይት መርሃ ግብር አካሄደ። ዋህደቱል ኡማ የበጎ አድራጎት ማህበር በኢማሞችና በዱዓቶች እንዲሁም በሙሐለፋ በትምህርት ስልጠናና አቅም ግንባታ ላይ ያተኮረ ስልጠና እየሰጠ ይገኛል። ትምህርት ከመስጠት ጎን ለጎን ለተለያዩ የህብረተሰብ ክፍሎች ድጋፍ በማድረግ የተለያዩ ማህበራዊ አገልግሎቶችን እየሰጠ እንደሚገኝም ተገልጿል። ዋህደቱል ኡማ የበጎ አድራጎት ማህበር ለኢማሞች በዛሬው ዕለት 4 ቀን የሚቆይ ስልጠና እየሰጠ እንደሚገኝም ተገልጿል። የዋህደቱል ኡማ የበጎ አድራጎት ማህበር አራተኛ ጠቅላላ ጉባኤውን የፊታችን እሁድ በፎያት ሆቴል እንደሚያካሂድም ተገልጿል። በቀጣይ ከውጭ ወደ መራረጥናቸው መረጃዎቻችን እናልፋለን። ሂዝቡላ ሮኬቶችን ወደ እስራኤል በመተኮስ ለጥቃቱ የአጸፋ ምላሽ መስጠቱ ተገለጸ። እስራኤል በደቡብ ሊባኖስ ላይ ከፍተኛ ጥቃት መፈጸሟና ሂዝቡላ በእስራኤል ወታደራዊ ካምፕ ላይ ሰኞ ዕለት ሮኬት ማስወንጨፉን ተከትሎ ተግባራዊ መደረግ ከተጀመረ ከአንድ ሳምንት ባነሰ ጊዜ ውስጥ የተጣሰው የተኩስ አቁም ስምምነት ዘላቂነት ላይ ጥያቄ መፍጠሩ ተገልጿል። የሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጂብ ሚካቲ እና የፓርላማ አፈ ጉባኤ ናቢህ በሪ ከዋይት ሀውስ እና ከፈረንሳይ ፕሬዚዳንት ቢሮ ባለስልጣናት ጋር ባደረጉት ውይይት የተኩስ አቁሙ በአደገኛ ሁኔታ ላይ እንደሚገኝ አመላክተዋል። ታሉስ እና ሀሪስ በተባሉ የደቡብ ሊባኖስ አካባቢዎች ትላንት በተፈጸመ ጥቃት 9 ሰዎች ሕይወታቸው ሲያልፍ 3 ሰዎች ደግሞ መቁሰላቸው ተገልጿል። በትላንትናው ዕለት በሌሎች የሊባኖስ አካባቢዎች በተፈጸመ ጥቃት አንድ የመንግስት የጸጥታ አባልን ጨምሮ 2 ሰዎች ሲገደሉ በአጠቃላይ ጥቃት የሞቱ ሰዎች ቁጥር 11 መድረሱም ነው የተዘገበው። በአሜሪካ የሚመራ የተኩስ አቁም ስምምነት ሂደቱን የሚከታተልና የስምምነት ማስፈጸሚያዎችን የማገዝ ኃላፊነት የተሰጠ ቡድንም ተቋቁሟል። ነገር ግን እስካሁን ስራ አለመጀመሩም ነው የተመላከተው። እስካሁን ቢያንስ 54 የተኩስ አቁም ጥሰቶች በእስራኤል መፈጸማቸውን የምትገልጸው ቤሩት ሀገሪቱ ስምምነቱን እንድታከብር ጠይቃለች። እስራኤል በበኩሏ በሊባኖስ የቀጠለችው ወታደራዊ እንቅስቃሴ የተኩስ አቁሙን ለማስፈጸም ያለመና በስምምነቱ ወቅት የገባቻቸውን ግዴታዎች የማይጥስ ነው ብላለች። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማት ሚለር ለጋዜጠኞች በሰጡት ማብራሪያ የተኩስ አቁም ተግባራዊነት መቀጠሉን ገልጸው በሁለቱም ወገኖች በኩል ጥሰቶች ስለመፈጸማቸው ተናግረዋል። የሊባኖስ ጊዜያዊ ጠቅላይ ሚኒስትር ሚካቲ የተኩስ አቁም ሂደቱን የሚቆጣጠረው ቡድን መሪ የአሜሪካው ጄኔራል ጆስፐር ጃፊር ጋር ተወያይተዋል። በዚህ ወቅትም የእስራኤል ጦር በአፋጣኝ ከሊባኖስ ድንበር ለቆ መውጣት የስምምነቱ መጽናት የሚያረጋግጥ ወሳኝ እርምጃ እንደሚሆን ጠቅላይ ሚኒስትሩ ተናግረዋል። ባሳለፍነው ሳምንት ተግባራዊ መደረግ የጀመረው የተኩስ አቁም ስምምነት እስራኤል በሊባኖስ ወታደራዊ ዘመቻዎችን ከማድረግ እንድትቆጠብ የሚከላከል ሲሆን ሂዝቡላን ጨምሮ የታጠቁ ቡድኖች በእስራኤል ላይ ጥቃት እንዳይሰነዝሩ ማድረግን ይጠይቃል። በተጨማሪም የእስራኤል ወታደሮች ከደቡብ ሊባኖስ ለቀው እንዲወጡ የ60 ቀናት ጊዜ መሰጠቱም ተገልጿል። የሶሪያ ታጣቂዎች ከዓመታት በኋላ ድንገተኛና መጠነ ሰፊ ነው በተባለው ጥቃታቸው በርካታ አካባቢዎችን ከሶሪያው የበሽር አልአሳድ መንግስት መንጠቃቸው ተገለጸ። ባለፈው ረቡዕ የሶሪያ ተቃዋሚ ኃይሎች በፈጸሙት ያልተጠበቀና መጠነ ሰፊ ጥቃት የሶሪያ ሁለተኛ ግዙፍ ከተማ የሆነችውን አሌፖ ከተማን ጨምሮ በርካታ ቦታዎችን እየተቆጣጠሩ እንደሚገኝም ተገልጿል። በቱርክ እንደሚደገፉ የሚነገርላቸው ተቃዋሚ ኃይሎች ከበሽር አልአሳድ ጦር ጋር ከፍተኛ ውጊያ እያደረጉ ይገኛሉ። በመጀመሪያ የድንገተኛ ጥቃታቸው የአሌፖን በርካታ ክፍሎች በ3 ሰዓት ብቻ እንዳስለቀቁ ተነግሯል። በአሁኑ ሰዓት ስትራቴጂ ከተማ የሆነችው ሃማን ለመያዝ ውጊያ በማድረግ ላይ እንደሚገኙም ተዘግቧል። በዚህም ከ2020 በኋላ ረገብ ብሎ የነበረው የሶሪያ ጦርነት ድጋሚ ያገረሸ ሲሆን ሀገራት የተኩስ አቁም እንዲደረግና ታጣቂ ኃይሎች ወደ ሰላም እንዲመለሱ እየጠየቁ ይገኛሉ። የኳታር የውጭ ጉዳይ ሚኒስትር በሶሪያ የተቀሰቀሰውን ውጊያ ለማስቆም በቀጠናው ከሚገኙ አጋሮቻችን ጋር መፍትሄ ለማፈላለግ እየሰራን ነው ብለዋል። የበሽር አልአሳድ አጋር የሆኑት ራሽያ እና ኢራን በቅርቡ በገጠሟቸው ጦርነቶች ማለትም በዩክሬን እና በእስራኤል ጦርነቶች መጠመዳቸው የበሽር አልአሳድ ጦር ያለ አጋዥ እንዲቀር እንዳደረገው ተነግሯል። እንዲያም ሆኖ የሁለቱ ሀገራት የአየር ኃይል ድጋፍ የታጣቂዎችን የይዞታ ከተሞች የደበደበ ሲሆን የበርካታ ሰላማዊ ሰዎች ሕይወትም መነጠቁ ተገልጿል።
ጦርነቱ አሁንም የቀጠለ ሲሆን ሀገራት የተኩስ አቁም ስምምነት እንዲደረግ እየወተወቱ እንደሚገኝም ተዘግቧል። በመጨረሻም አንድ መረጃ እናጋራችሁ። የግብረ ሰዶማውያንን አርማ አላደርግም፣ የእስልምና ሃይማኖት አይፈቅድልኝም ሲል የኢፕስዊች አምበል ሳም ሞርሲ ገልጿል። በእንግሊዝ ፕሪሚየር ሊግ የሚጫወተው የኢፕስዊች ታውን አምበል የሆነው ሳም ሞርሲ በሃይማኖቴ ምክንያት የቀስተ ዳመና ህብረት ቀለማት ያሉትን የአምበሎች መለያ አላደርግም በማለት ጨዋታውን ማከናወኑም ነው የተገለጸው። ኢፕስዊች ባለፈው ቅዳሜ ከኖቲንግሃም ፎረስት ጋር በነበረው ጨዋታ የቀስተ ደመና ቀለማት ያሉትን የአምበሎች ማሊያ አላጠልቅም በማለት ወደ ሜዳ መግባቱም ተገልጿል። ይህም የእስልምና ሃይማኖት ተከታይ በመሆኔ ነው የሚል ምላሽ መስጠቱም ተጫዋቹን ገልጿል። የፕሪሚየር ሊጉ ክለቦች ለተመሳሳይ ጾታ አፍቃሪያን ያላቸውን ድጋፍ ለማሳየት አምበሎቻቸው የቀስተ ዳመና ህብረት ቀለማት ያሉት መለያ ክንዳቸው ላይ እንዲያጠልቁ አስገዳጅ መመሪያ ማውጣታቸው ይታወቃል። ይህ ዘመቻ ከአውሮፓውያኑ ህዳር 29 እስከ ሮቡ ታህሳስ 5 የሚዘልቅ መሆኑም ተገልጿል። ኢፕስዊች በኖቲንግሃም በተሸነፈበት ጨዋታ የ33 ዓመቱ ግብፃዊ አምበል ይህን መለያ ክንዱ ላይ ያላደረገው በሃይማኖቴ ሙስሊም በመሆኔ ምክንያት ነው ሲል ክለቡ ማስታወቁ ተገልጿል። ክለቡ በለቀቀው መግለጫ አካታችና ሁሉን የሚቀበል ክለብ ለመሆን ያለውን ቁርጠኝነት አሳውቆ የአማካኙንም ውሳኔ እንደሚያከብር ይፋ አድርጓል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰይድ አለሙ ጋር በጋራ በመሆን አብረናችሁ ቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።